ሰላም ጤና ይስጥልኝ ውድ ቤተሰቦች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። እኔ አልሐምዱሊላህ ደህና ነኝ። የክርስትና እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። ያው ብዘገይም እና እንኳን አደረሳችሁ። ጸሎታችሁን ጾማችሁን ደግሞ ፈጣሪ ይቀበላችሁ ብዬ እላለሁኝ። የእኛንም አላህ ጾማችንን ዱዓችንን አላህ ይቀበለን እና ሁላችንንም ሰምቶ ሀገራችንን አላህ ሰላም ያርግልን። የምንደሰትባት ሀገር፣ የምንኮራባት ሀገራችንን የምንኮራባት አላህ ያርገን እና ከዳር እስከ ዳር ከጫፍ እስከ ጫፍ ሰላሟን ያብዛልን የሀገራችንን። ዱዓችንን አላህ ይቀበለን። ወደ ዛሬው ስመለስ ደግሞ ያው ይዤ የመጣሁት የጥራጥሬ ሾርባ የሰራሁት እንደዚህ የጥራጥሬ ሾርባ ሰርቻለሁኝ። ሌላ ደግሞ ዶሮ ደግሞ ፈጭቼ እንደ ምንቸት አብሽ አድርጌ ሰርቻለሁኝ። ያንን ለማካፈል ነው የመጣሁት። ያው የሚያስፈልግን ነገሮች አሳያችኋለሁ። በተለይ የጥራጥሬው ሾርባ በጣም ነው የምወደው እኔ እና ብትሞክሩት ደስ ይለኛል። በማንኛውም ሰዓት አዘጋጅተን ብናኖረው፣ እንደዚህ ከፋፍለን በትንሽ በትንሹ freezer አድርገን ብናኖረው ከዛ ለራትም ቢሆን ይሆነናል። ያኔ በጣም ጠቃሚ ነገር ነው እና አሰራሩም ደግሞ በጣም ቀላል ነው ማለት ነው። እና ያው ሰላጣም በዚህ መንገድ ሰርቼዋለሁ። በዚህ መንገድ መስራቱ በጣም ይጠቅመናል። ለምን ስናቀላቅለው አንዳንዱ ሰው ቲማቲም የማይወድ አለ፣ አንዳንዱ ሰው የተለያየ ነገር የሚወዱ ስለሌሉ ይህንን በተለያየ አድርገን እንደፈለግን ማድረግ እንችላለን ማለት ነው። ጥራጥሬዎቹን እነዚህን የተጠቀምኩት፣ እናንተ የፈለጋችሁትን መጠቀም ትችላላችሁ። እና ያው በዚህ በብረት ድስት በደንብ አበስለዋለሁኝ። እና በጣም ያኔ መጀመሪያ አጥቤ ምን ብዬ ነው ያስገባሁት። አጥቤ በደንብ ሁሉንም አንድ ላይ እንትን ካልኩት በኋላ እንደዚህ በጣም በሰለልኝ ማለት ነው። በጣም ከበሰለ እንደዚህ በኋላ ከዛ ያው ብቻውንም መስራት ይቻላል በሽንኩርት። እኔ ግን ያው ዶሮ አቁላልቼ ነው የሰራሁት። እና ዶሮ አቁላላለሁ፣ ሽንኩርት ምናምን አድርጌ ዶሮውን ካቁላላሁ በኋላ ይሄንን መጨመር ነው። ምንም የሚያቅት ነገር የለውም። ቀላል ነው በጣም። እና ይሄ በጣም ብስል ያደርግልናል። ሁሉንም አንድ ላይ ስናስገባው ሁሉንም እኩል አድርጎ ያበስለዋል ማለት ነው። እና የጥራጥሬውን አይነት የፈለጋችሁትን መምረጥ ትችላላችሁ እናንተ የሚስማማችሁም ማለት ነው። እኔ ያው እንደ ሽምብራ፣ ምስር፣ ሩዝም ትንሽ አድርጌያለሁኝ። ከገብስም ደግሞ ትንሽ አድርጌያለሁ። ሁሉንም ወደ ስምንት አይነት እህል ነው የተጠቀምኩት ማለት ነው። እና ዶሮውን ሽንኩርት አድርጌ እንደዚህ ካቁላላሁት በኋላ ያን ያበሰልኩትን እዚህ ጨምረዋለሁኝ። እና ያው በቃ እንደ ሾርባ አድርጎ መጠቀም ማለት ነው። እና ያው ሽንኩርት ያስፈልገኛል ደግሞ ከፈለጋችሁት ማለት ነው። እኔ እንደ ሽንኩርቱን እጠብሰውና ልክ እንደ ቡኒ ሲሆን፣ በጣም ቡኒ ሳይሆን ትንሽ ያኔ ቀረት ሲለው በደንብ ጠብሰውና ሽንኩርቱ ጋር በጣም እወደዋለሁኝ ጣሙ ማለት ነው። አንዳንዱም የማይወድ ይኖራል። የማይወድ ካለም እንደዛ ሌላ ነገር ማድረግ ይችላል። የሚያጣፍጥ ነገር ወይም እንደ የድንብላል ቅጠል ማድረግ ይቻላል። የሾርባ ቅጠልም ከላይ አድርገን በኋላ መጠቀም ትችላለን እንደፈለጋችሁ። ያው ዶሮ ጋር በደንብ ቅመም ምናምን አድርጌበታለሁኝ። ያው እንደዚህ ቀጠን እስከሚል ድረስ ቀረፋም ውስጥ አለው። ያው በደንብ ያጣፍጠዋል። ቀረፋውም እንደዚህ ነው። ሽንኩርቱን እንደዚህ ነው የማደርገው ማለት ነው። እና ስንጠቀም እኛ ሽንኩርቱን ከላይ እናደርግና እንጠቀምበታለን ማለት ነው። እንደዚህ እና በቃ ሁሉ ነገር የተሟላ ስላለው በጣም ጠቃሚ ነገር ነው። ለረመዳንም ይሆናል። ከረመዳን ውጭም በፈለጋችሁበት ሰዓት መጠቀም ትችላላችሁ ማለት ነው። ይሄንን ሾርባ አዘጋጅታችሁ አንዳንድ ጊዜ ያው ብዙ ጊዜ ስራ ያለው ሰው ምናምን እንደዚህ አዘጋጅቶ ቢያኖረው ርቦት ሲመጣ ይሄንን ሞቅ አድርጎ መጠቀም ይችላል ማለት ነው። ያው ሁሉ ነገር የተሟላለው፣ ዶሮም አለው፣ ሁሉም ጥራጥሬ ስላለው ማለት ነው። እና እዚህ ደግሞ አሁን ሽንኩርቴን እያበሰልኩኝ ነው፣ የዶሮውን ሽንኩርት ማለት ነው። ያው ዶሮውን የተጠቀምኩት የመላላጫውን ዶሮ ነው። የመላላጫውን ዶሮ በደንብ አጥቤ ምን ብዬ በደንብ ተዘፍዝፎ ታጥቦ ከዛ እንከትፈውና ያው በመፍጫው እንፈጨዋለን ማለት ነው። እና ይህን ሰሞን ደግሞ በተለይ የክርስትና እምነት ተከታዮች ወንድምና እህቶቻችን በዓል ስለሆነ ያው በየቦታው ቪዲዮ የሚታየው የወጥ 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 ነው። በጣም ያጓጓል ወጥ ማለት ነው። እና ያው እኔም እንደዚህ ሰርቼ ተጠቅሜያለሁኝ ማለት ነው። እና በበዓል ሰሞን በቃ በጣም ደስ ይላል። እንጀራ ወጥ አይቶ እኔ እንጃ የሚያልፍ ሰው ያለ አይመስለኝም። እኛ ያው የለመድነው ስለሆነ በቃ ስናየው ደግሞ ስሩ ስሩ ነው የሚለን ማለት ነው። እና እኔም በርበሬውን አነስ አድርጌ ነው የምጠቀመው፣ በትንሹ ነው። ግን ያው በጎን ደግሞ አቁላላለሁኝ። በርበሬ ለሚፈልግ ሰው በዛ አድርጎ እንዲጨምር በጎን አቁላላለሁኝ። ከዛ ያው እንደፈለግን አድርገን እንጠቀማለን። እዚህ ነጭ ሽንኩርት አድርጌያለሁ። ነጭ ሽንኩርት፣ ዝንጅብል በደንብ አድርጌበታለሁኝ። ያው ሽንኩርቱን እኔ አዘጋጅቼ ያኖርኩት ነው በፊት ሽንኩርቱን እና አዘገጃጀቱን ቪዲዮ ላይ ሰርቻለሁኝ። ገብታችሁ ብታዩት በጣም ነው የሚገላግላችሁ። በጣም ቤታችሁ አይሸት፣ ቤትም አያሸትም። በዛ ላይ ደግሞ ጣዕሙም ቆንጆ ነው የሚሆነው የሽንኩርቱ ማለት ነው። ልክ እንደ መሽዊ፣ እንደ barbecue ነገር ማለት ነው። እኔ oven ውስጥ አስገብቼ ነው የሰራሁት እና እዩት ቪዲዮውን፣ ትጠቀሙበታላችሁ ብዬ እንትን እላለሁኝ አስባለሁ። ያው ቅመሞቹን የዶሮ የሚሆን ቅመም እንደፈለጋችሁ ማድረግ ትችላላችሁ። ያው ሁሉም የለመደውን እና እኔ ያው ትንሽ ካቁላላሁት በኋላ ነው ቅመሙን የማደርገው ማለት ነው። ሽንኩርቱንና ነጭ ሽንኩርቱን ዝንጅብሉን ካበሰልኩኝ በኋላ ከዛ ዶሮዬን እንደዛ አድርጌ እሳቱን እቀንሰዋለሁኝ ትንሽ። ለምን ይሄ የተፈጨ ስጋ ስለሆነ እሳቱን ኃይለኛ ካረኩት ለማቁላላት ቶሎ እንትን ክብትል ይላል። እንደዚህ ጓልጓል ነገር ይሆናል ማለት ነው። ግን እሳቱን ቅንስ አድርገን በደንብ ሽንኩርቱ ጋር በደንብ ካቀላቀልነው በኋላ እንትን እያልን ከዛ በኋላ እሳቱን ሞቅ አድርገን እንትን እንለዋለን ማለት ነው። አያያዝብንም ከዛ በኋላ ማለት ነው። እና ያው የተፈጨ ዶሮ ስለሆነ ዶሮ ደግሞ በጣም የመያያዝ ፀባይ አለው። በዛ ምክንያት እሳቱን ቀነስ አድርጌ በደንብ ሽንኩርቱ ጋር አቀላቅለዋለሁኝ። ሽንኩርቱ ጋር ከተቀላቀለ ያው በትንትን ነው የሚለው እንጂ አይያያዝም ማለት ነው። እና ያው አሁንም እሳቱን እንደቀነስኩት ነው። በዚህም በደንብ ማቀላቀል እችላለሁኝ። ይሄ ድንች mash የምናደርግበት በሱም በደንብ ይቀላቀልልኛል ማለት ነው። እና ከዛ በኋላ ያው ቀስ እያልኩ እያሸሁኝ በደንብ አበስለዋለሁ ማለት ነው። ከዛ ያው ቅመሜን አረጋለሁኝ። አሁን ቅመሙ ጋር በደንብ ከበሰለልኝ በኋላ ደግሞ ያው ሽንኩርት በርበሬውንም አደርገዋለሁኝ። አሁን አንድ ላይ ሲበስል ቆንጆ ነው። እና አሁን ያልተያያዘም የዶሮ ምንም አልተያያዘም፣ በደንብ በስሏል። እና አሁን ትንሽ በርበሬ አደርግበታለሁኝ። እና በርበሬው በጎን አደርጋለሁ ብያችኋለሁ። በርበሬም እዚህ ጋር ካረኩኝ በኋላ በርበሬ በጎን ደግሞ ሽንኩርት ያቁላላሁት አለ። እዛ ላይ ደግሞ በዛ ያለ በርበሬ አደርጋለሁኝ። እንደዚህ በዛ ያለ በርበሬ አድርጌ በደንብ ይሄንንም አቁላለዋለሁኝ። ከዛ ያው የሚፈልግ ሰው ጨመር እያደረገ ቁሌቱን እዚህ ጋር መብላት ይችላል ማለት ነው። ያው ልጆችም ከበሉ በርበሬውን ይሄን አነስ አድርጌ ስለምሰራው፣ እኔም በርበሬ ብዙ ስላልሆንኩኝ ትንሽ በጤና ያው እንደዚህ እንደ እንትን አድርጌ ነው የሰራሁት። ግን ያው በርበሬ የሚፈልግ ሰው በጣም ያን እየጨመረ መብላት ይችላል ማለት ነው። ያው እንደዚህ ሆኖ እየበሰለ ነው አሁን። ያው በቃ በስሎ ጨርሷል። እንቁላሌንም አዘጋጅቻለሁኝ። ያው እንቁላሉ ጋር አድርጎ ማስገባት ነው። ይቅርታ ያው ስበላ ምን ስል አላሳየሁም። ቀንም ስለነበር ማታ ላይ ደግሞ ያው ስላልተመቸኝ ሳህን ላይ አድርጌ ምናምን አልቀረጽኩትም፣ ይቅርታ። ያው እንዳልኳችሁ ሰላጣውን እንደዚህ አድርጎ መጠቀም በጣም ቆንጆ ነው። አንደኛ ሁሉም አንድ ላይ ሲቀላቀል ያው የቲማቲሙ ምናምን ውሃው ነገር ቶሎ ያበላሸዋል። እንደዚህ አድርገን ግን ስንጠቀመው ብዙ ጊዜ ይቆይልናል ማለት ነው።
ከምንፈልገው አይነት አዘጋጅተን የምንፈልገውን dressing አድርገን መብላት ማለት ነው። እንደዚህ ደግሞ ሀብሀቡንም እንደዚህ አድርገን ስናዘጋጀው በጣም ምርጥ ነው። እንደዚህ በእጃችን ዝም ብለን ያዝ አድርገን መጠቀም እንችላለን ማለት ነው። ስላዳመጣችሁኝ ከልብ አመሰግናለሁኝ። ያው ቪዲዮውን አዲስ ከሆናችሁ ይህን ቪዲዮ የምትመለከቱት ቤተሰብ ብትሆኑ በጣም ደስ ይለኛል። ነባሮችም ደግሞ ከልብ ከልብ አመሰግናለሁኝ። ሁሌም ስለምታበረታቱኝ ከልብ አመሰግናለሁ። ሁላችሁንም አላህ ያክብርልኝ።